በሌላ ነገር ያውቁሽ ይሆናል፣ በሌላ ነገር ያውቁ ይሆናል። አሁን ግን ወደ መጣበት ስትመለስ አንተ ማታቅም፣ ዓይን ያላየው ጆሮም ያልሰማው እግዚአብሔር ያዘጋጀው ነገር ይሆናል። አሁን የመጣው መንፈስ የሆነን ሰው ከታች ያነሳል። መንፈስ ይወርድብሃል፣ እንደ ሌላ ሰው ሆነ ትለወጣለህ። እግዚአብሔር አፍህን በሳቅ ይሞላል፣ ምላስህን በእልልታ ይሞላዋል። በራስህ ኃይልና ብርታት ብዙ ነገር አድርገሃል። አሁን ግን የሚመጣብህ መንፈስ ልትሄጂ ወዳላሰብሽው ቦታ ይወስድሻል። ልትናገር ያላሰብከውን ያናግርሃል። ዓይንህን ከፍቶ ታምራትን ያሳይሃል። ድንገት ካፍህ ተናግረህ ማታውቀው ቋንቋ ይወጣል። Receive in the name of Jesus። የአገር ጠንቋይና ደጋሚን የሚያስደነግጥ ታምራት በእጅ ይደረጋል። እግዚአብሔር ምስክሬ ነው። ከሰማይ ቅባት ባንተ ላይ ይወርዳል። ትለወጫለሽ። ኃይለኛ ሴት ትሆኛለሽ። ኃይለኛ ሰው ትሆናለህ። በመንፈስ ቅዱስ ኃይል ትንቢት ትናገራለህ። ድሆችን ትመግባለህ። ዕውራንን ታበራለህ። ዲዳዎችን ታናግራለህ። እንደ ሌላ ሰው። ሳኦልም ጌታ እንደተናገረው በነቢዩ በሳሙኤል እንደሰማው ድምፅ ወደ ነቢያት ጉባኤ ገባ። የእግዚአብሔር ክብር ወደ ሞላበት the assembly of prophets፣ የነቢያት ማህበር ውስጥ ገባ። ሳኦል ቢንያማዊ ነው፣ የቂስ ልጅ ነው፣ የተናቀ ነው። በዘሩ ነቢይ የለም። የእግዚአብሔር መንፈስ ግን አገኘው። ወደዛ ማህበር ሲገባ ታሪኩ ተለወጠ። እንደ ሌላ ሰው ሆኖ ተለወጠ። ከነቢያት ጋር አብሮ ትንቢትን መናገር ጀመረ። እየተንከባለለ እግዚአብሔር በውስጡ እያለፈ በኃይል እግዚአብሔርን ነገር ማስተላለፍ ጀመረ። ሰው ሁሉ ግራ ገብቶት እያየው ይሄ የቂስ ልጅ ሳኦል አይደለምን? ከጎን ያለውን ሰው ነካ አድርገው፣ አሁን የመጣው መንፈስ ዣማሃራባሲካ ባራዲያ ሳካታ ኡራ ባራዲያና ማሳ የሆነን ሰው ከታች ያነሳል። መንፈስ ይወርድብሃል፣ እንደ ሌላ ሰው ሆነ ትለወጣለህ። ነካ አድርገው ከጎን ያለውን ሰው ይሄ መንፈስ በለው ታሪክን ይለውጠዋል በለው። ዣማ ታካታ መንፈስ ይወርድብሃል በለው። ከጎን ያለው ሰው መንፈስ፣ የእግዚአብሔር መንፈስ ባንተ ላይ ይወጣል። የእግዚአብሔር መንፈስ ባንተ ላይ ይወርዳል። የእግዚአብሔር መንፈስ ያገኝሃል። የእግዚአብሔር መንፈስ ያርፍብሻል። የእግዚአብሔር መንፈስ ይነካሻል። የእግዚአብሔር መንፈስ ይጎበኝሻል። ከዚህ ስትወጣ የቅድሙን አይደለህም፣ እንደ ሌላ ሰው እንደዚህ ትላለህ። ሌላ ሰው ነው እኔ ነኝ። እግዚአብሔር አፍህን በሳቅ ይሞላል፣ ምላስህን በእልልታ ይሞላዋል። ዛሬ ከዚህ ቤት አንድ ሰው ታሪኩ ተለውጦ ይወጣል። ነካ አድርገው ከጎን ያለውን ሰው በኃይልና በብርታት አይደለም በለው። በምን አይደለም? በአንተ ጉልበት አይደለም፣ በአንተ ችሎታ አይደለም፣ በአንተ የትምህርት ደረጃ አይደለም። በምን ያለ? በመንፈስ። ከጎን ያለውን ሰው እስከ ዛሬ በኃይልህ በችሎታ ብዙ ነገር አድርገሃል በለው። መውጣት ስትፈልግ ወጥተሃል፣ መግባት ስትፈልግ ገብተሃል፣ መብላት ስትፈልግ በልተሃል፣ መተኛት ስትፈልግ ተኝተሃል። በራስህ ኃይልና ብርታት ብዙ ነገር አድርገሃል። አሁን ግን የሚመጣብህ መንፈስ ዣማ ካታካታ ልትሄጂ ወዳላሰብሽው ቦታ ይወስድሻል። ልትናገር ያላሰብከውን ያናግርሃል። ዓይንህን ከፍቶ ታምራትን ያሳይሃል። ድንገት ካፍ ድንገት ካፍ ተናግረህ ማታውቀው ቋንቋ ይወጣል። Receive in the name of Jesus። እንደ ሌላ ሰው በለው። ከጎን ያለውን ሰው ነካ አድርገውና እንደ ሌላ ሰው፣ እንደ ሌላ ሰው፣ እንደ ሌላ ሰው፣ እንደ ሌላ ሰው፣ እንደ ሌላ ሰው።
ይሄ ሰውነት ካንተ ጋር እስከ ዛሬ ኖሯል። ይሄን ሰውነትን ጠንቅቀህ ታውቀዋለህ። ይሄን ሰውነትን በደንብ ለምደኸዋል። የራስን ሰውነት ካንተ በላይ የሚያውቀው የለም። ዛሬ መንፈስ ይወርድብሃል። የራስን ሰውነት እስከማታውቀው ድረስ ብለው ከጎን ያለው ሰው እግርህን ማዘዝ አትችልም። እጅህን ማዘዝ አትችልም። አው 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 አው፣ supernatural የሆነ ከመንፈስ ዓለም የሆነ ነገር ያገኝሃል። ትለወጣለህ፣ ትለወጫለሽ። ኃይለኛ ሴት ትሆኛለሽ፣ ኃይለኛ ሰው ትሆናለህ። በመንፈስ ቅዱስ ኃይል ትንቢት ትናገራለህ። ድሆችን ትመግባለህ፣ እውራንን ታበራለህ፣ ዲዳዎችን ታናግራለህ። እንደ ሌላ ሰው። ከጎን ያለውን ሰው ጨብጠው፣ አሁንም በደንብ ጨብጠውና ይህን ሰውዬ እስከማታውቀው ድረስ ብለው፣ ይህን ማንነትህን እስከማታውቀው ድረስ የእግዚአብሔር መንፈስ ይወርድብሃል። ራማካታካታካቶባ ሼላማናማናማ ሴምባራባባካታ ሂላማሃርተቬናማካታያ። እሳት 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 በኢየሱስ። Yes. ከዚህ ሰውነቴ ጋር እስከ ዛሬ ድረስ ያልሄድኩበት የለም። ከዚህ ሰውነቴ ጋር ብዙ አሳልፌያለሁ። ከዚህ ሰውነቴ ጋር፣ ከዚህ ደምና ከዚህ ስጋ ጋር ብዙ ህብረት አለኝ። ብዙ ነገር አውቃለሁ። ዛሬ የማታውቀው ነገር ይሆናል። ከጎን ያለውን ሰው ጨብጠውና አሁን በመንፈስ ትከብዳለህ በለው። በመንፈስ ትከብዳለህ። የሆነ ከባድ ቅባት ላይ ላይ ይቀበጣል በለው። ከባድ ቅባት ጃታ። የሚያውቁ ሰዎች አያውቁም። የሚያውቁሽ ሰዎች አያውቁሽም። የወለዱሽ እንኳን አያውቁሽም። ያጫ ያሳደጉ አያውቁህም። አብረው የተማሩ አያውቁህም። አብረው ያገለገሉ እንኳን አያውቁህም። ትከብዳለህ። እጆቻችሁን ከፍ አድርጉ። ዛሬ የሚሰማኝን ልናገር። ከዚህ ቤት ስትወጣ እጅ የታምራት እጅ ይሆናል። የሀገር ጠንቋይና ደጋሚን የሚያስደነግጥ ታምራት በእጅ ይደረጋል። አጃጃጃጃጃጃጃጃጃጃ ልናገር ወይ? የሰፈሩ አይደለም የከተማው መነጋገሪያ ትሆናል። እጅ ላይ በለው፣ ከጎን ያለው ሰው ታምራት ይሆናል በለው። አጃና ማጋያና መውሳ ታካታ። የሚያውቁት ሙሴ፣ ሰው በመግደል የታወቀው ሙሴ፣ በመኮብለል የታወቀው ሙሴ ድንገት የሆነ ነገር አግኝቶት ወደ ሰፈር መጣ። ጌታ ምስክሬ ነው። የሆነ ነገር ተቀብተህ ወደ መጣህበት ሰፈር ትሄዳል። ራሱ ሙሴ እኮ ነው። ቁመቱ አልጨመረም። ምክንያቱም ከሆነ እድሜ በላይ ቁመት አይጨምርም። ኧረ መልኩም አልተቀየረም። ራሱ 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 ሙሴ ተመልሶ መጣ። ሲመጣ ግን እንደ ትናንት ነው አይደለም። ነካ አድርገው ከጎን ያለውን ሰው እንደ ሌላ ሰው በለው፣ እንደ ሌላ ሰው። እንደ ቀድሞ አይደለም እኮ፣ እንደ ትናንቱ አይደለም፣ እንደ ያኔ እኮ አይደለም፣ እንደ ያኔው አይደለም። እንደ ሲመጣ በፊት ሊሰራ የሚሰራው ሊሰራ አልመጣም ሙሴ። ፈርዖን ቤት እንደ ቀድሞ የሆነ ነገር በተማረው ትምህርት የሆነ ነገር manage ሊያደርግ አልመጣም። ሲመጣ ታምር ሊሰራ ነው የመጣው። እግዚአብሔር በሌላ ነገር ያውቁሽ ይሆናል፣ በሌላ ነገር ያውቁ ይሆናል። አሁን ግን ወደ መጣበት ስትመለስ አንተ ማታቅም ታምራቱ ይጀምራል በለው ከጎን ያለው ሰው። ሺባ ባህርዳ ታምራቱ ሲመለስ ሙሴ ምን እንደሚያደርግ አቅም ህዝቡም ምንም የሚያውቀው ነገር የለም። ሁሉ ነገር እንደ ድሮ መስሏቸዋል። ወሰደው። እግዚአብሔር በፈርዖን ፊት አቆመው። እንደዚህ ያለው፣ በእጅ ያለውን በትር ጣለው አለው። በትሩ ሲወድቅ ምን እንደሚሆን ሙሴ አያውቅም። አዲስ ነገር ነው የሚሆነው በእጅ በለው ከጎን ያለው ሰው። አዲስ ነገር ነው የሚሆነው። ሆኖ ማቅ ነገር ነው የሚሆነው። ተሰምቶ ማቅ ነገር ነው የሚሆነው። አይን ያላየው ጆሮም፣ አይናችሁን እየነካችሁ፣ አይን ያላየው፣ yes, አይን ያላየው ጆሮም ያልሰማው እግዚአብሔር ያዘጋጀው ነገር ይሆናል። ከጎን ያለውን ሰው ምን አይነት ታምራት እንደሆነ አንተም አታውቅም። ታምር የሚሰራላቸው አያውቁም፣ ሰፈሩ አያውቅም። እግዚአብሔር ግን አዲስ ነገር ያደርጋል። እነሆ ምን አደርጋለሁ? አዲስ ነገር። እርሱም አሁን ሙሴ አይገርምም? ባደገበት ቤት እኮ ነው ታምር የሰራው። እናንተ ቤት ታምር በመስራት ትጀምሪያለሽ። ከጎረቤት አይደለም የምትጀምረው በለው ከጎን ያለው ሰው፣ ከእናንተ ቤት ነው የምትጀምረው። እኛ ቤት ኢየሱስ ገባ የሚል እጁን ያሳየኝ። አዎ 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 አዎ፣ ታምራቱ እናንተ ቤት ነው የሚጀምረው። ከጎን ያለውን ሰው ታምራቱ በአንተ ላይ ነው የሚጀምረው በለው። ዛና ማጋቴላ ቫራዲና ማጋታላ ቦራዲያና ማሳ። ደግሞ serious የሆነ ነገር ነው እግዚአብሔር የሚያደርገው። ይሄ ለ entertainment የሆነ፣ ለጨዋታ የሆነ፣ ለፕሮግራም ማድመቂያ የሆነ ነገር አይደለም የሚሆነው። Serious ነው። ሙሴ በሚነደው በተራራው ላይ የሚነድ፣ ቁጥቋጦ ላይ የሚነድ እሳት አየ እና ጠጋ ብሎ ይህን ነገር አያለው ሲል ትእዛዝ ወጣ። ሙሴ አለው፣ የቆምክበት ምድር የተቀደሰው ነውና አትቀልድም አለው። እዚህ ቀልድ ምናምን የለም በለው ከጎን ያለው ሰው፣ ቀልድ ምናምን serious ነው። የቆምክበት ምድር ምን ያለ ነው? የተቀደሰ ነውና ምን በል፣ ከእግር ላይ ጫማህን አውልቅ። በድሮ አይነት አካሄድን መሄድ አትችልም። በድሮ አይነት አይሆንም። አዲስ ነገር አደርጋል። የሆነ ሰው ጫማው ይቀየራል። እንደ ድሮ አትሆንም በለው ከጎን ያለው ሰው። እንደ ድሮ እንደፈለክ ትሄዳለህ። በአቧራ ላይ እንደፈለክ ትራመዳለህ። አሸዋ ላይ እንደፈለክ ትራመዳለህ። ድጡ ላይ እንደፈለክ ትራመዳለህ። ዘንድሮ የለም። ምን አለው እግዚአብሔር? ጫማህን አውልቅ አለው። ከጎን ያለውን ሰው የሚመጣብህ ነገር በጣም ታላቅ ስለሆነ በለው፣ በጣም ጥንቃቄ ያስፈልጋል። የአካሄድ ጥንቃቄ፣ የአነጋገር ጥንቃቄ፣ የምትሰማው ዩቲዩብ ላይ ጥንቃቄ፣ እያንዳንዱ ነገር በጥንቃቄ ነው የሚሆነው በለው ከጎን ያለው ሰው። አዎ ተቀደስ አለው። እግዚአብሔር ነገ በመካከላችሁ ድንቅ ነገር ያደርጋልና ምን በሉ? አልሰማው። ከጎን ያለውን ሰው ዝም ብሎ የገበያ ቅባት አይደለም ላይ ላይ የሚመጣው በለው። ይሄ የመርካቶ ቅባት አይደለም የሚመጣው። ጠዋት ተመርቶ ከሰዓት መርካቶ እንደሚባለው አይነት ይሄ ዛሬ ተቀብተህ ነገ የሆነ ነገር no, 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 no። እግዚአብሔር ምስክሬ ነው። ከሰማይ ቅባት ባንተ ላይ ይወርዳል። ነካ አድርገው ከጎን ያለውን ሰው ሰማያዊ ቅባት በለው፣ መለኮታዊ ቅባት በለው፣ ከላይ የሆነ በለው፣ በኢየሱስ ስም በለው፣ ባንተ ላይ ይወርዳል። ትልልቅ በሮች ሲከፈቱ እያየው ነው። ከጎን ያለውን ሰው እግዚአብሔር ትልቅ በር ከፍቶልሃል በለው። ዣና ማጋታላ ቮራዲና ማጋቶራ ባባሼኬ ሌክራቫዶሶ ፕሬዲቫኒያስ ሄላማሃን ታረባሼኬቴ። የትምህርት በር፣ የስራ በር፣ የአገልግሎት በር፣ የትዳር በር፣ የልጅ በር እግዚአብሔር ከፍቻለሁ ይለኛል። Receive it። እንደዚህ ብዬ ልጨርስ። ጥንቃቄ ይፈልጋል። የሚመጣብህ ቅባት ለሁለት ነገር ነው። ወይ ሊገል ነው፣ ወይ ሊገል ነው። ራሱ ቅባቱ ቀባኝ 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 ብለህ ጸልየህ የተቀባኸው ቅባት ወይ ሊገል ነው፣ ትሞትበታለህ፣ ወይ ደግሞ ሀገር ባንተ ይፈወሳል። ነካ አድርገው ከጎን ያለውን ሰው የምድር በረከት ነው የምትሆነው በለው። የትውልድ መፍትሄ ነው የምትሆነው በለው። ከፀሐይ መግቢያ እስከ መውጫ ድረስ በለው። የዚህን ወንጌል ይዘህ የምትሄድ ነው የምትሆነው በለው። የብዙዎች መድኃኒት፣ የብዙዎች ፈውስ፣ ጨርቅ ለመድኃኒትነት የሚፈልግ፣ ቅጠል ለመፈወሻነት የሚፈልግ፣ የረገጥክበት የሚፈውስ ይሆናል። የበላኸው የጠጣኸው ሁሉ ለትውልድ በረከት ይሆናል። ማነው ጮሆ አሜን የሚል? አንተ በዚያ ሰፈር ስላለፍክ ብቻ ሰፈሩ ይቀየራል። ልጨርስ እንደዚህ ብዬ፣ ሙሴ ምን በእጁ እንደሚሰራ አያውቅም። ፈርዖንም ምን እንደሚመጣ አያውቅም። ህዝቡም ምንም የሚያውቀው ነገር የለም። ጠንቋዮቹም ገና ከዚህ በኋላ ምን የሚሆነውን ነገር አልገባቸውም። የሚሆነውን ነገር አያውቁትም።
ማንም የሚያውቀው ነገር ማንም ሰው የሚያውቀው ነገር የለም። ሙሴ መጣ። ከዚህ ስትወጣ፣ አንተ ከዚህ ስትወጣ ምን እንደሚሆን አታውቅም። እዛ ያሉ ጠንቋዮችም ምን እንደሚሆን አያውቁም። ቤተሰቦችም ጓደኞችም። ሙሴ በትሩን ሲጥል ተጀመረ። የሆነ ሰው የሚጀምረው ነገር አለ። ከጎን ያለውን ሰው ነካ አድርገውና እንደዚህ ብለን እንጨርስ አይደለም? ተጀመረ በለው። ተጀመረ። አያያያያያያያ የፈውስ ፕሮግራሙ ተጀመረ። ትንቢት መናገሩ ተጀመረ በለው። ከጎን ያለው ሰው ራታ ከአዲስ ልሳን ተጀመረ በለው። ራፓ ካታ ፈውስ ተጀመረ በለው። ታምራት ተጀመረ በለው። የእግዚአብሔር ክብር ተጀመረ በለው። የሆነ ነገር የሚጀምርበት ቀን ይሆንልሃል። ነካ አድርገውና የማታውቀውን አዲስ ነገር እግዚአብሔር በሕይወት መስራት ይጀምራል። አሜን በሏ። ጠንቋዮችን የሚያስደነግጥ ነገር ባንቺ እጅ ይሰራል። አልሰማውም። የሰፈሩን ጠንቋዮች ግራ የሚያጋባ ነገር አሁን ይጀምራል። ሰፈር ለቃችሁ አትሄዱም። ሰፈር ውስጥ ያሉ ጠንቋዮች እየለቀቁ ይወጣሉ። ከጎን ያለውን ሰው ማሸነፍ ተጀመረ በለው። መውረስ ተጀመረ በለው። ጠላትን ማንኮታኮት ተጀመረ። ጠላትን ግራ ማጋባት ተጀመረ። ጠላትን ተስፋ ማስቆረጥ ተጀመረ። ከጠላት አቅም በላይ መሆን ተጀመረ። ማን ነው ጮሆ አሜን የሚለኝ? ተጀመረ። ሲጥለው፣ ስሙኝ፣ ሲጥለው እነሱም ጣሉ። እግዚአብሔር by the way ቀናተኛ አምላክ ነው። አንዳንድ ነገሮችን ዝም ያለው እግዚአብሔር ከታች ሊወረውራቸው፣ ከላይ ወደታች ሊፈጠፍጣቸው ነው። አሜን በሏ። ሙሴ ሲጥል እነሱም ጣሉ። የሙሴ ወደ እባብ ሲቀየር የእነሱም ተቀየረ። አሁን ተመሳሳይ ቅባቶች አሉ ታውቃላችኋል። ተመሳሳይ የሆኑ ነገሮች አሉ። ሱፉ ተመሳሳይ ነው። ጺሙ ተመሳሳይ ነው። Style ኡ ተመሳሳይ ነው። ተመሳሳይ ከእግዚአብሔር ነገር ጋር የተመሳሰለ ነው። በቃ high copy የሚባል አለ። አንዳንድ ሞባይል ስትገዙ ራሱን በቃ iPhone ምናምን 16 ራሱን የሚመስል ምንድን ነው ስትሉ high copy ነው። በጣም የቻይና ነገር ይመሳሰላል። ትናንት ከቻይናዎች ጋር ነው የዋልነው፣ ኬፊ ጋር አይደል? ቻይና አንዱን ሰላም ብለህ ሁለተኛው ሲመጣ ራሱ ነው። ይሄ ሊ ብለህ ይሄኛውን የሆነ በቃ ይሄንም ስጨብጥ ማን አንተ ስትለው ይሄም ሊ ነኝ ይላል። እና ተመሳሳይ ነው። ቻይና አስመስሎ ይሰራል። የእግዚአብሔርም ነገር ተመሳስሏል። ሙሴ በትሩን ጥሎ እባብ ሲሰራ ሲያደርግ the same miracle ነው የሰሩት። አሁን እኮ ችግር እየመጣ ያለው እኮ፣ ችግር እየተፈጠረ ያለው እኮ high copy ነው። High copy ሞባይሉን የሰራው company ካልሆነ ማንም አያውቀውም። ወይ ደግሞ የሆነ ጎግል ላይ check አድርገው ካልሆነ original ይሁን fake ይሁን አታውቀውም። እግዚአብሔር ከቀባህ አይቀር original ቅባት ይቀባህ።
አሜን።
ነካ አድርገው ከጎን ያለውን ሰው። High copy ውን ሳይሆን እግዚአብሔር original ኡን ይስጥህ። ሙሴ original ቅባት ይዟል። አንተ የን ሙሴ ከንግግር ያልፋል በለው ከጎን ያለው ሰው። ከወሬ ያልፋል፣ ከምን ያልፋል፣ የእግዚአብሔር ቅባት ያገኘሃል በለው። ዣራ ባጋታ ባር ልናገር፣ ከዚህ ቤት ስትወጣ ታምራቱ ይጀምራል። ያ ቅባት ባንተ ላይ መስራት ይጀምራል። 10 ጊዜ miracle አደረገ። ሰውየው አንድ miracle ለማድረግ አልሄደም። በቃ ሂድና በፈርዖን ፊት ቁም፣ የምታደርገው እኔ እነግርሃለሁ ነው ያለው። አሁን ከዚህ ወጥታችሁ ቆይ ምን አይነት miracle ልስራ ምናምን አትበሉ።
Miracle እናንተ አትሰሩም፣ እሱ ግን በእናንተ ይሰራል። ምን እንደሚፈጠር አታውቅም በለው። ከጎን ያለው ሰው የሆነ ነገር ግን ይሆናል በለው። ንገርልኝ ባክህ፣ ጨብጠውና ምን እንደሚሆን አላቅም፣ ውስጤ ግን ይነግረኛል በለው። የሆነ ነገር ይሆናል። አዲስ ነገር ይሆናል። ያልተለማመድከው ነገር ይሆናል። ያልገመትከው ነገር ይሆናል። እንዲህ ብዬ ልጨርሳ። 10 ጊዜ miracle አደረገ። ይኸውልህ በአንድ ነጥፋለሁ ብላችሁ የምታስቡ፣ በሁለት ይቆማል የኔ ነገር የምትሉ፣ በአምስት አቦ ነው፣ በሰባት ይቆማል የምትሉ፣ በዘጠኝ ይቆማል የምትሉ፣ የእናንተ ነገር እስከ ፍጻሜ ይቀጥላል። ከጎን ያለውን ሰው እግዚአብሔር ዛሬ ጀመረ አይደል በለው፣ አይቆምም በለው፣ ይቀጥላል በለው። እየጨመረ ይሄዳል። እየጨመረ ከፍ እያለ ይሄዳል። ከቅባት ወደ ቅባት፣ ከኃይል ወደ ኃይል፣ ከሙላት ወደ ሙላት፣ ከሞገስ ወደ ሞገስ፣ ከክብር ወደ ክብር። የእግዚአብሔር ነገር ባንቺ፣ የእግዚአብሔር ነገር ባንተ፣ የእግዚአብሔር ነገር በእኛ በኢየሱስ ስም እየጨመረ ይሄዳል። ማን ነው አሜን የሚለኝ? ምን እንደሚሰማኝ ታውቃለህ? ቅባቱ ወፍራም ስለሆነ እንደዚህ ስታደርገው የሆነ የሚጣበቅ ነገር አለ። ስትነካው የሆነ የሚያጣብቅ ነገር አለ በለው። ከጎን ያለ ሻታራራባ የሆነ ነገር አለ፣ እንደ ማስቲሽ የሆነ ነገር አለ በለው። ሻታ ካታካን ከጎን ያለውን ሰው ንካው፣ ሰውነት ላይ የሚያጣብቅ ነገር አለ በለው። ራማን ታራባጋታ ካታ የሆነ jelly የሆነ ነገር፣ yes, ወፍራም ነዋ፣ ያልተቀላቀለ ነዋ፣ ያልተቀላቀለ ነዋ፣ የቀጠነ አይደለም፣ እየቀጠነ አይደለም፣ ወፍራም ቅባት ነው በኢየሱስ ስም። ማን ነው ጮሆ አሜን የሚለኝ? 10 ጊዜ miracle ትሰራለህ በለው። ከጎን ያለው ሰው 10 ጊዜ ጠላት እስኪወድቅ ድረስ ቅባቱ ባንተ ላይ ይጨምራል። አልሰማውም? ንገረው ከጎን ያለውን ሰው፣ ጠላት ፈጽሞ ከምድር እስኪጠፋ ድረስ በለው። ቅባቱ እየጨመረ ይሄዳል። አይደለም anointing ኡ እየጨመረ ይሄዳል። ጸጋ እየጨመረ ይሄዳል። ባንተ ላይ ኃይል እየጨመረ ይሄዳል። ባንተ ላይ እሳት እየጨመረ ይሄዳል። ምን አለ ጮኸ አሜን ብትል? ፈጽሞ ጠላቶች እስኪጠፉ፣ ጠላት ሬሳ በሬሳ እስከሚሆን በለው። ንገረው ከጎን ያለውን ሰው አትፍራ። ጠላት ሜዳ ላይ እስከሚጋደም ድረስ። እስራኤላውያን የግብፃውያንን ሬሳ በባህር ዳር ወድቆ አዩ ይላል። እኔ ሁሌ እንደምለው እንደዚህ ልበል፣ ጠላት ሱፍ ለብሶ ቆሞ ዘንጦ አታየውም፣ ደግሶ አታየውም በለው ከጎን ያለው ሰው። ጠላት እልል እንዳይልብህ ንገረው ከጎን ያለው ሰው። አልሰማውም እ እግዚአብሔር ምስክሬ ነው። እነሱ ነጭ ልብስ ለብሰው ቀና ብለው አንተ አቀርቅረ አንተ ተሸንፈ ጠላቶች በዚህ አያገኙም። ከጎን ያለውን ሰው አመድ ለብሰ በለው። ቆይ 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 ቆይ፣ አንተ አመድ ለብሰ በለው። አንተ አመድ ለብሰ፣ አንተ አፈር ለብሰ ጠላቶች እዛ ሰፈር አያገኙም። እግዚአብሔር ምስክሬ ነው። ፊት ያበራል። እ እዚህ ደርሳለሁ ብዬ አስቤ አላውቅም። የሚቻል አይደለም። ጨርሻለሁ እኮ ጨርሻለሁ። እጃችሁን ከፍ አድርጉት። እግዚአብሔር ምስክሬ ነው። ከተወለድሽ ጀምሮ አርገሽው የማታውቂውን እግዚአብሔር miracle በእጅሽ ያደርጋል። ነካ አድርገው ከጎን ያለውን ሰው። አርገኸው ማታውቀውን ነገር እግዚአብሔር በህይወት እንድታረግ ያደርግሃል። የየየየየ እጅህን ይዞ እግዚአብሔር ጠላትን ያስመታሃል።
እጅህን ይዞ እግዚአብሔር ይባርክሃል። ልተንብይ ወይ እዚህ ጉባኤ ላይ? Can I prophesy? ልተንብይ ወይ? ልተንብይ ወይ? ስማኛው፣ ስማ። እንደዚህ እጅህን ይዞ እንደዚህ አድርጎ፣ እንደዚህ አድርጎ፣ እንደዚህ አድርጎ miracle ይሆናል። Miracle ምን እንደሆነ ታውቃለህ? Miracle አይቻልም ሲባል የሚመጣ ነገር ነው። በአይቻሉም ውስጥ የሚገለጥ የእግዚአብሔር ክብር ነው። Impossible በተባሉ ጉዳዮች ላይ ምን እንደሚያደርግ ታውቃለህ? ጌታ ዶክተሮቹ አቃተን ብለዋል አይደል? Miracle ማለት እሱ ነው። ያንን ነገር ይነቅለውና ለዶክተሮች ግራ መጋቢያ ያደርጋል። ከጎን ያለውን ሰው ነካ አድርገው፣ ይሆናል ያለ ይሆናል በለው፣ አደርጋለሁ ያለው ያደርገዋል በለው። ወይኔ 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 ወይኔ! Wow, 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 wow! እንደዚህ ልበል፣ አይን ያላየው ምን ያላየው ነገር አለ? አሁን ያንተ አይን ምን ያላየው ነገር አለ? አንዳንድ ነገሮች ያንተ ባይሆኑም አይታል። አይን እግዚአብሔር ግን አይን ያላየውን ነው የሚለው። የእኛ ሰፈር ሰው ያላየውን እግዚአብሔር ያሳያል። ከጎን ያለው ሰው አይን ያላየው ማለት በለው። ምን ኢትዮጵያ ውስጥ ያላየኸው ነገር አለ? ያላየነው ነገር የለም። ግን እግዚአብሔር ይሄ የሚታየውን አይደለም የሚያሳይ በለው። ከጎን ያለው ሰው የሚታየውን አይደለም፣ ይሄ ማንም የሚያየውን አይደለም የሚያሳይ፣ የሰው ልጅ አይን ያላየውን፣ ጆሮስ፣ እድሜ ለዩቲዩብ፣ እድሜ ለፌስቡክ ምን ያልሰማነው ነገር አለ? በቲክቶክ ክፉም ደግም ስንት ነገር ሰምተናል። እግዚአብሔር ምስክሬ ነው። ሰምተህ ማታውቀውን ነገር ያሰማል። እዚህ ጉባኤ አዲስ ነገር የሚሰሙ ሰዎች አውጃለሁ፣ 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 አውጃለሁ። እንኪ ውሰጂው፣ ውሰጂው፣ ውሰጂው። አውጃለሁ። እግዚአብሔር ምስክሬ ነው። አዲስ ነገር ታያለሽ። ከጎን ያለውን ሰው ነካ አድርገውና እንደዚህ በለው፣ ምታየው ነገር አለ በቅርቡ። ነካ አድርገው እባክህ፣ አትፍራ። እጄ ላይ የሆነ ነገር መጥቷል። ጃናማ ካታራባ። እጆቻችሁን ከፍ አድርጉ። እንደ አባት ልተንብይባችሁ፣ እንደ ነቢይ ልተንብይባችሁ፣ እንደ ካህን ልተንብይባችሁ። በዚህ ወር በዓለም ዙሪያ ሆነው Presence TV channel የሚከታተሉ፣ በዚህ ሳምንት፣ on the coming weeks፣ በዚህ በሚመጡት ወራቶች እግዚአብሔር ቅድም እንዳሳየኝ በሮች ተከፈቱ። በጌታ በኢየሱስ ስም አዲስ ነገር የምትሰሙበት ይሆናል። በሚመጣው ሳምንት አዲስ ነገር ታያላችሁ። መነጋገሪያ ነገር እግዚአብሔር ያደርጋል። ተአምራትን እግዚአብሔር ያደርጋል። አዲስ ነገር እግዚአብሔር ያደርጋል። የማታውቁትን ነገር እግዚአብሔር ያደርጋል። ታላቅ ነገር እግዚአብሔር ያደርጋል። ጠላትን ግራ የሚያጋባ ነገር እግዚአብሔር ያደርጋል። እጆቻችሁን አወዛውዙት። አዲስ ነገር ይሆናል። ከፊቴ አዲስ ነገር አለ። በፊቴ ገበታን አዘጋጀልኝ። ከፊቴ የሚሆን ክብር አለ። በፊቴ የሚመጣ ነገር አለ። ከፊቴ የሚይዘው ነገር አለ። እጄ የሚገባ ነገር አለ። Yes፣ ይሄ ዝናብ የሌለው ደመና አይደለም። በዚህ ደመና ውስጥ ታላቅ ዝናብ፣ ታላቅ ውሽንፍር፣ ለሀገር የሚበቃ፣ ለሀገር የሚተርፍ ነገር የዘላለም አምላክ እግዚአብሔር አስቀምጧል።
ተነሱ፣ በጌታ በኢየሱስ ስም ለአዲስ ነገር ተነሱ፣ ለአዲስ ጉብኝት ተነሱ፣ ለአዲስ ክብር ተነሱ፣ ለአዲስ ታምራት ተነሱ፣ ለአዲስ ሕይወት ተነሱ፣ ለአዲስ አገልግሎት ተነሱ፣ ለአዲስ በረከት ተነሱ። ከፍ አድርጉ። አንድ ላይ እናጨበጭባለን። በኋላ ከፍ አድርጉ። እግዚአብሔር ምስክሬ ነው። ይዘሽ ማታቂውን ነገር ትይዣለሽ። ከእግዚአብሔር አፍ ቃል ወጥቷል። ያ በር ተከፈተ።